ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድነኝ፣ አብራችሁን ቆዩ። ጃርሶ ዱጎ 75ኛው የጉጂ አባ ገዳ ሆነው ባሊ ተረከቡ። በጉጂ ገዳ ስርዓት መሰረት 75ኛው የጉጂ ገዳ ባሊ ከሀርሙፋ ወደ ሮበሌ ተሸጋግሯል። ከየካቲት 6 ቀን 2016 ጀምሮ ባለፉት ቀናት ሲካሄዱ የነበሩ መርሃ ግብሮች ከተጠናቀቁ በኋላ በዛሬው ዕለት 75ኛው የጉጂ አባ ገዳ ጃርሶ ዱጎ ባሊውን ተረክቧል። የመክፈቻውን ዝግጅት ለማጠቃለል ትናንት በቡሌ ሆራ ዩኒቨርሲቲ የፓናል ውይይት የተካሄደ ሲሆን እንዲሁም የተለያዩ የኦሮሞ አርቲስቶች ምሽቱን በኮንሰርት አድምቀውታል። የባሊ ርክክብ ስነ ስርዓቱን ለማከናወን በመኤ ቦኮ አርዳጅላ በርካታ እንግዶች ታድመዋል። በዚህ ስነ ስርዓት ላይ ከሀገር ውስጥና ከውጭ ሀገራት በርካታ እንግዶች ተሳትፏል። የ74ኛው የጉጂ ገዳ ስርዓት ሲመሩ የነበሩት የሀርሙፋ አባ ገዳ ጂሎ መንኦ ለ75ኛው የሮበሌ አባ ገዳ ጃርሶ ዱጎ ባሊ አስረክቧል። አባ ገዳ ጃርሶ ዱጎ 75ኛው የጉጂ አባ ገዳ በመሆን ስልጣናቸውን ተረክቧል። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በ75ኛው የጉጂ አባ ገዳ ባሊ ርክክብ ስነ ስርዓት ላይ ተገኝተዋል። የገዳ ስርዓት ታውቆ እንዲጠናከር መንግስት በትኩረት ይሰራልም ብሏል። የጉጂ ገዳ ስርዓት ላለፉት 592 ዓመታት ሳይዘነፍ መዝለቁ ነው መረጃዎች የሚያሳዩት። በሌላ ዜና የአገው ሕዝብ የክልልነት ጥያቄ ለጠቅላይ ሚኒስትር አብይ አህመድ መቅረቡ ተነገረ። የአገው ሕዝብ የክልልነት ጥያቄ በራስ ቋንቋ የመጠቀም፣ የልማት እንዲሁም የህልውናና ሌሎችም ጥያቄዎች ከአገው ምድር አዊ ዞን ዚገም ወረዳ በተላኩ የአገው ተወካዮች ለጠቅላይ ሚኒስትር አብይ አህመድ ቀርቦላቸዋል ነው የተባለው። ጠቅላይ ሚኒስቴሩ ለጥያቄዎቻቸው ትኩረት በመስጠት አፋጣኝ ምላሽ እንደሚሰጡ ተስፋ እንዳላቸው የአገው ብሔረሰብ ተወላጆች ገልጸዋል። ዝርዝር ዘገባ አለን። ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የአማራ ክልል ፕሬዝዳንት አረጋ ከበደ ከሁሉም የአማራ ክልል ዞኖች ከተውጣጡ ተወካዮች ጋር ሰሞኑን ተወያይቷል። ውይይቱ ባሳለፍነው ሳምንት በመላው የክልሉ የተደረገው ውይይት ማጠቃለያ መሆኑንም ተገልጿል። ከክልሉ ከተውጣጡ ተወካዮች መካከል የአገው ምድር ተወካዮች የሚገኙ ሲሆን ለጠቅላይ ሚኒስቴሩ ወሳኝና አንኳር ጥያቄዎችን አንስተዋል ነው የተባለው። ከአገው ተወካዮች የተነሳው ዋነኛ ጥያቄ በአገው ሕዝብ ለረዥም ጊዜ ሲነሳ የቆየው ራስን በራስ የማስተዳደር የክልልነት ጥያቄ መሆኑም ተገልጿል። በተጨማሪም ከአዊ ዞን ተቆርጦ ወደ ምዕራብ ጎጃም ዞን ተቀላቅለው ካርታ የተሰራላቸው ቀበሌዎችን አስመልክቶ እንዲሁም በአገው ሕዝብ ላይ በአማራ ጽንፈኛ ታጣቂ ኃይሎች እየደረሰ ያለውን ማንነት ተኮር ጥቃት አስመልክቶ ጥያቄ ቀርቧል። ሌሎች በርካታ ጥያቄዎችን በተወካዮቹ የተነሱ መሆኑን የገለጹት ምንጮች ለብሔረሰብ ምክር ቤቱ የሚበጀተው በጀት በቂ አለመሆን፣ በቂ መሰረተ ልማቶች አለመኖር፣ የአገው ሕዝብ በክልልና በፌዴራል ተመጣጣኝ ውክልና ለማግኘት እንዲሁም የአገውኛ ቋንቋ የስራና የመማሪያ ቋንቋ መሆን አለበት የሚሉ ናቸው። በመቀጠልም የአገው ሕዝብ በፖለቲካም ሆነ በማህበራዊ ጉዞ የአማራ ሊቃህንና ፖለቲከኞች አገው መጓዝ ያለበት እኛ ባልነው ብቻ ነው ማለታቸውና እራሳቸው ወደ ፈለጉት ሊመሩ መፈለጋቸው የአገው ሕዝብ ፈጽሞ አይቀበለውም ብሏል ተወካዮቹ። በምግብ እጥረትና በረሃብ ምክንያት በትግራይ የሚገኙ ህጻናት ከትምህርት ገበታቸው እየቀሩ መሆናቸው ተገለጸ። በረሃብ ሳቢያ ከትግራይና ከአማራ ክልል አዋሳኝ አካባቢዎች ላይ ከ400 በላይ ሰዎች መሞታቸውን መረጃዎች ያመላክታሉ። ይህ በእንዲህ እንዳለ በአንዳንድ የኦሮሚያ አካባቢዎችም የተከሰተው ድርቅ ከፍተኛ የምግብ እጥረት እያስከተለ መሆኑ ነው የተነገረው። ጫልቱ ተፎ ዝርዝር ዘገባ አላት።
ለ2 ዓመታት የተካሄደውን የትግራይ ጦርነት ተከትሎ በርካታ የክልሉ ዜጎች በምግብ እጥረትና ረሃብ እየተሰቃዩ ይገኛሉ። በተለይም ይህ ረሃብ በህፃናት ላይ ከፍተኛ ጉዳትን አስከትሏል። ተማሪዎች ከትምህርት ገበታቸው እንዲቀሩም አስገድደዋል። መረጃዎች እንደሚያመላክቱት ተማሪዎቹ የሚበሉት ስለሌላቸው ትምህርታቸውን አቋርጠው ምግብ ፍለጋ እንደሚሄዱ ነው የሚገለጸው። የተወሰኑ ተማሪዎች ወደ ትምህርት ቤት ቢመጡም በአግባቡ ትምህርታቸውን መከታተል እንዳቃታቸውም ተገልጿል። እየተማሩ ያለ በመሀል እጃቸው ላይ ያለውን የዱር ፍሬ ይመገባሉ። ከረሃብ የተነሳ ይህንን እንደሚያደርጉ ይገባኛል። ያሉበት ሁኔታ በጣም ልብ ሰባሪ ነው ይላሉ በአካባቢው ላይ በመምህርነት እያገለገሉ ያሉ አንድ አስተያየት ሰጪ። እንደ መምህሩ አባባል ትኩረታቸው በረሃብ ምክንያት ተበትኖ ስላለ ሁለት ሶስቴ ደጋግመን አንድን ነገር ለማስረዳት እየጣርን ነው ብለዋል። እነዚህ ህጻናት ካለው ችግር አንጻር በቅርቡ ትምህርታቸውን ለማቋረጥ ይችላሉ የሚል ስጋት እንዳላቸውም ገልጸዋል። በረሃቡ ምክንያት ትምህርታቸውን ያቋረጡ ተማሪዎች ቤተሰቦቻቸው ወደ ወንዝ ሄደው ወርቅ እንዲፈልጉ እንደሚልኳቸውም መረጃዎች ይጠቁማሉ። እናትም በሱ ገንዘብ ዱቄት በመግዛት ቤተሰቡን እየመገቡ መሆናቸው ነው የተገለጸው። በተለይም ወላጆች ሴት ልጆቻቸውን ወንዝ አድርሰው እስኪመለሱ ምን ይገጥማቸው ይሁን የሚል ስጋት ውስጥ እንደሚገኙም ተናግረዋል። በአሁኑ ወቅት በትግራይ ክልል በተለይም በገጠሩ አካባቢ የሚገኙ ዜጎች የዱር ፍሬዎችን በመመገብ ላይ እንዳሉ ነው የሚነገረው። 2 ዓመትን በፈጀው በዚህ የትግራይ ጦርነት ወደ አማራ ክልል አዋሳኝ አካባቢዎች ያሉ ዜጎች በረሃብና በምግብ እጥረት ከሰሞኑን ሰዎች መሞታቸውን መረጃዎች ያመላክታሉ። ሆኖም ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ፓርላማ ላይ ቀርበው አንድም ሰው በረሃብ ምክንያት አልሞተም ማለታቸው በብዙዎች ዘንድ ተቃውሞን አስነስቶባቸዋል። የረሃብና የምግብ እጥረት ችግር ከትግራይ ባለፈም ከሰሞኑን በኦሮሚያ ክልል ሐረርጌ ዞኖች ላይ መከሰቱን መዘገባችን ይታወሳል።
በመላ ኦሮሚያ የሚገኙ ህብረተሰብ ክፍሎች ለኦሮሚያ ሚዲያ ኔትወርክ የእንኳን አደረሳችሁ መልእክት እየላኩ ይገኛሉ። ሚዲያው ላለፉት አስርት ዓመታት ለኦሮሞ ህዝብ እንዲሁም ለብሔር ብሔረሰቦች ላደረገው ነገር ሁሉ ያላቸውን ምስጋና አቅርቧል። አስተያየት ሰጪዎቹ የኦሮሞ ህዝብ ለረዥም ዘመናት በብዙ ትግሎች ውስጥ ያለፈ መሆኑን አስታውሰው በተለይ ከኦሮሚያ ሚዲያ ኔትወርክ መመስረት በኋላ ሲደረጉ የነበሩ ትግል ግን የተለየ ነበር ብሏል። ሚዲያው ያለው ተጽዕኖ ከፍተኛ መሆኑን ገልጸው ተደብቆ የነበረው የህዝቡ ሮሮ ኦሮሚያ ሚዲያ ኔትወርክ ከተከፈተ ወዲህ ትኩረት እንዲያገኝ አስችሎታልም ብሏል። ኦሮሚያ ሚዲያ ኔትወርክ በባለፉት 10 ዓመታት በእነዚያ ውጣ ውረድ ውስጥ አልፎ ለዚህ መብቃቱ የሚዲያው አመራርና ሰራተኞች እንዲሁም ለሰፊው የኦሮሞ ህዝብ ምስጋና እንደሚገባቸው አስተያየት ሰጪዎቹ ተናግሯል። ሚዲያው ተጠናክሮ እንዲቀጥል በሀገር ውስጥና በውጭ የሚገኙ የኦሮሞ ተወላጆችና የሚዲያው ወዳጆች ሚዲያውን መደገፍ እንዳለባቸውም ገልጸዋል። የአቶ ታዬ ደንደአ ባለቤት ወይዘሮ ስንታየው አለማየሁ በጨፌ ኦሮሚያ የተወሰደው እርምጃ ተገቢ እንዳልሆነ ተናገሩ። ወይዘሮ ስንታየው ይህን ያሉት የካቲት 18ና 19 ቀን 2024 ጨፌ ኦሮሚያ ባካሄደው ስድስተኛ የስራ ዘመን ሶስተኛ ዓመት ስድስተኛ መደበኛ ጉባኤ የቀድሞ የሰላም ሚኒስቴር ዴኤታና የጨፌ አባል የነበሩትን ታዬ ደንደአን ያለመከሰስ መብት ማንሳቱን ተከትሎ ለኦሮሚያ ሚዲያ ኔትወርክ በሰጡት አስተያየት ነው። አቶ ታዬ ከመታሰራቸው በፊት በጨፌ ውስጥም ሆነ ከጨፌ ውጭ ጫና ይደረግባቸው ነበር ያሉት ወይዘሮ ስንታየው ከዚህን ቀደም በጨፌው በነበሩ ጉባኤዎች የአቶ ታዬ ሀሳቦች እየታፈኑ መቆየታቸውንም ገልጿል። በጨፌ ኦሮሚያ በነበሩ ጉባኤዎች አቶ ታዬ ሀሳብ መስጠት ሲጀምር ማይክሮፎን ይዘጋባቸው እንደነበርም ገልጸዋል። በመጨረሻ ዜናችን ሶማሊላንድ ከኢትዮጵያ ጋር የተፈራረምኩትን ስምምነት ለማቀላጠፍ የሚረዱ እርምጃዎችን እየወሰድኩ ነው ስትል ገለጸች። ስምምነቱን ለማቀላጠፍና ወደ ተግባር ለመለወጥ ይረዳ ዘንድ ፕሬዝዳንት ሙሴ ባሂ የተለያዩ እርምጃዎችን መውሰዳቸውን ጠቁሟል። ከወሰዷቸው እርምጃዎች መካከል የቴክኒክ ኮሚቴ፣ የዓለም አቀፍ የሕግ ባለሙያዎች ቡድንና ከፍተኛ የአማካሪዎች ቡድኖች ማቋቋማቸውንም ጠቅሷል። የሶማሌላንድ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የሶማሊያ ፕሬዝዳንት በፍንፍኔ የፈጸሙት ተግባር አሳዛኝ ነው ሲሉም ተችቷል። በሌላ ሀገር የጸጥታ አካላት የሚጠበቁት ፕሬዝዳንት ሀሰን ሼክ መሐመድ በፍንፍኔ ድፍረት የተሞላበት አሳፋሪ ተግባር ነው የፈጸሙት ያለው የሶማሌላንድ ውጭ ጉዳይ መስሪያ ቤት መግለጫ ዓለም አቀፍ የዲፕሎማሲ አካሄድ ባልተመለከታቸው ከህብረቱና ከአስተናጋጅ ሀገር የጸጥታ አካላት ጋር ሁከት ፈጥሯል ሲል ኮንኗል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።